የፈጣሪን ስጋ ወደሙን ወስደዋል። ሰላም፣ እንዴት ከረማችሁ? ውድ ተመልካቾቻችን፣ ውድ ቤተሰቦቼ፣ በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ያው ሰሞኑን የነበርኩበት ሁኔታ ሁላችሁም ታውቃላችሁ። ያው የአባቴ ህመም በጣም ከባድ ጊዜ አሳልፌያለሁ። እሱም አለፍና ደግሞ ፈጣሪ ፈቀደና ደግሞ አባቴን ወደ ራሱ ቤት ወሰደው። ከእግዚአብሔር ጋር አልጋፋም ብዬ እንግዲህ ያለውን ነገር በጸጋ ተቀብያለሁ። እንዳያችሁት እንግዲህ አባቴ የቀብር ስነ ስርዓት አዳማ ነው የተካሄደው። ብዙ ፈታኝ ነገሮች ነበሩ። በህመሙ ጊዜ ከባድ ፈተናዎች ነው። በእውነት በህይወቴ እንደዚህ አይነት ፈተና ገጥሞኝ አያውቅም። ከባድ ፈተና ጊዜ አሳልፌያለሁ። ግን ያው ፈጣሪ አይሳሳትም በሚለው መሰረት የፈጣሪን ትእዛዝ፣ የፈጣሪን ፍላጎት ተቀብዬ፣ አሜን ብዬ ተቀብዬ ራሴን ለማጽናናት እየሞከርኩ ነው ያለሁት። እግዚአብሔር የተመሰገነ ይሁን ለሁሉም ነገር። ያው ደስ የሚለኝ አባቴን በደንብ አስታምሜዋለሁ። የሚገባውን ክብርና ፍቅር ሰጥቼዋለሁ። እንደ ልጅ ማድረግ የሚገባኝን ሁሉ ጥረት አድርጌ ለማዳን ተረባርቤያለሁ። ግን በቃ ፈጣሪ አልፈቀደም። እንደምታስታውሱት እናንተም በጸሎት አግዙኝ ብዬ አልቅሼ የኢትዮጵያም የዓለም ሕዝብ ጠቅላላ በየትኛውም በሙስሊሙም በክርስቲያኑም በዱዓም እንድታግዙኝ ብዬ በጣም በጸሎት እንድታግዙኝ የድንጋጤን ስሜት አጋርቻችኋለሁ። እናንተም ደግሞ በፈጣን ሁኔታ መልሳችሁልኛል። በጣም በጣም ነው የማመሰግነው። በጣም ብዙ ሰው ብዙ ሕዝብ ጸልዮለታል። በየራሱ ሃይማኖት ለፈጣሪ ጸሎት አድርጓል። አባቴ ወደ ምህረት እንዲመለስ እንዲድንልኝ በጣም ብዙ ሰው ተረባርቧል። በቤተ ክርስቲያናት፣ በመስጊዶችም፣ በየትኛውም እምነት ያሉ የእምነቱ መምህራንም የእምነቱ አባቶችም ጭምር ለአባቴ በጣም በጸሎት ተረባርበዋል። ግን ፈጣሪ ደግሞ አባቶቻችን እንደሚሉን፣ የእምነት አባቶቻችን እንደሚሉን ፈጣሪ የጻፈውን ጊዜ አያልፍም። እንግዲህ የአባቴ የተፈቀደለት ጊዜ 72 ዓመት ነው እና አባቴ በተጻፈለት ቀን ወደ አምላክ ወደ ፈጣሪው ሄዷል። ለዚህም ደግሞ እግዚአብሔር የተመሰገነ ይሁን። ፈጣሪን ያላማረረውም እናቴን ደግሞ ፈጣሪ ጠብቅልኝ ብዬ እላለሁ። ለእናቴም አሁንም በጸሎት አግዙኝ ብዬ እላቸዋለሁ። ሌላው እንግዲህ በአባቴ ቀብር ስነስርዓት ላይ በጣም ብዙ ጓደኞቼ፣ በጣም ብዙ አድናቂዎቼ፣ የአባቴም ወዳጆች፣ የአባቴም ዘመዶች፣ የኔም ወዳጆች ዘመዶች፣ በጣም ብዙ ሕዝብ ነበር የተገኘው በቦታው። እኔን ለማጽናናት አዳማ ድረስ መጥተው እኔን እና ቤተሰቤን ለማጽናናት ከኔ ከጎን የነበሩት ጓደኞቼ፣ ወዳጆቼ፣ አድናቂዎቼ እጅግ በጣም ማመስገን እፈልጋለሁ። ቶሎ እንድጽናና ቶሎ ራሴን እንዳረጋጋ ስላደረጋችሁኝ ባላችሁበት ምስጋና እንዲደርሳችሁ እፈልጋለሁ። በጣም ጎድቶኛል አባቴ ሐዘን። በጣም ቅስሜን ሰብሮታል። በጣም ጓደኛዬ፣ ወንድሜም፣ አባቴም ሁሉ ነገር ያጣሁት። ግን ደስ የሚለኝ ነገር ትልቁ ነገር አባቴ እና እናቴ በ2009 የሆሳዕና ቀን የፈጣሪን ስጋ ወደሙን ወስደዋል፣ ቆርበዋል። እሱ በተኛበት ጊዜ የንስሐ ጊዜ አግኝቷል። ከፈጣሪ የተገናኘበት ጊዜ ነበረው ብዬ አስባለሁ። ምክንያቱም በጣም ጸላይ ጿሚ የቤተክርስቲያን ሰው ነው። በተለይ በዚህ ባለፉት 2፣ 3፣ 4 ዓመት ውስጥ አባቴ እጅግ በጣም ወደ ቤተክርስቲያን ወደ ፈጣሪ የተጠጋበት ጊዜ ነው እና ያን ጊዜ ሳስበው እሱን ነው በጣም ትልቅ ለእኔ ጽናት የሆነኝ፣ ትልቅ መጽናናት የሆነኝ አባቴ የሄደው ወደ ፈጣሪ ነው። እኔ አባቴ ፈጣሪ ወደ ቀኙ ያደርገዋል፣ ከነ አብርሃም ጎን ያደርገዋል ብዬ ተስፋ አደርጋለሁ። ምክንያቱም ፈጣሪ የፈቀደውን ስጋ ወደሙን ወስደዋል እናቴም አባቴም እና በዚህ በጣም ልቤ ይሞላል። በጣም ልቤ ይሞላል። አሁንም በጣም ልቤ ይሞላል። እግዚአብሔር የተመሰገነ ይሁን፣ ፈጣሪ የተመሰገነ ይሁን። ስጋው ደሙን ወስዶ ባይሆን ኖሮ አባቴ ያለፈው ሀዘኔ እንደተባለው በጣም መራር ይሆን ነበረ። ግን በቃ ከክርስትና የሚጠበቅበትን ነገር አባቴም እናቴም ፈጽመዋል እና ለዚህ ላበቃቸው ፈጣሪ ምስጋናዬን አቀርባለሁ። ፈጣሪ ደግሞ አባቴን በገነት በቀኙ እንዲያኖርልኝ እመኛለሁ። እናቴ በጣም በመልካም ጤንነት ላይ ነች ያለችው። ያው ትንሽ ሕክምና ያስፈልጋታል፣ ግን በጣም ደህና ነች፣ እግዚአብሔር ይመስገን። ቢያንስ እሷን አምላክ ጠብቆልኛል፣ እሷን አቆይቶልኛል። ለዚህም ደግሞ ፈጣሪን በጣም ማመስገን እፈልጋለሁ። ፈጣሪን አልጋፋም፣ ምክንያቱም እጅግ በጣም አምርሬ ባዝንም እናቴን ላጣት እችላለሁ ብዬ ስለምፈራ በፍጹም ሀዘኔን ውጫለሁ፣ ሀዘኔን ተቋቁሜዋለሁ። ምክንያቱም እናቴ በህይወት መቀጠል ስላለባት ያን አድርጌያለሁ። የእምነት አባቶችም የመከሩን ይህንን ነው። ክርስትና የሚመክረን ይህንን ነው። በደንብ አጽናንቶናል እና በጣም ማመስገን እፈልጋለሁ። ለአባቴና ለእናቴ በሰጧቸው ጊዜ ውስጥ ትሁት ያረኳቸው ልጆቼ ይህን ተረድተው በሰጡኝ ነፃነት እጅግ በጣም አመሰግናለሁ። እናትና አባቴ ላይ ትኩረት አድርጌ እነሱን ለማዳን እንድረባረብ ከጀርባ ሆኖ ጉልበት ሆነውኛል። አዝኜ ቴን ላለማጨፍገግ ስጥር እያዩ ጓዳ ገብቼ እንባዬም ሀዘኔም ጭንቀቴም እንድወጣ እያቀፉ አይዞሽ እያሉ የሚያጽናኑ ልጆቼን በተለይ መክሊትና ቅዱስን እጅግ በጣም ማመስገን እፈልጋለሁ። ልጆቼ እወዳችኋለሁ። እናቴ በጣም እወድሻለሁ፣ እንድትኖሪልኝ እፈልጋለሁ። ከዚህ በኋላ ደግሞ ሙሉ ጉልበት፣ ጊዜን፣ ፍቅሬን ሁሉ ለአንቺ እሰጥሻለሁ ብዬ ቃል እገባለሁ ለሕዝቤ። ግን ደግሞ በዚህ ውስጥ በጣም ትልቅ ነገር ተምሬያለሁ። በተለይ በጣም ማመስገን የምፈልጋቸው ባለሙያዎች አሉ። በተለይ የሕክምና ባለሙያዎችን፣ በየትኛውም የሕክምና ተቋማት ውስጥ ያሉ ዶክተሮችን፣ ነርሶችን፣ ጠቅላላ የሕክምና ባለሙያዎችን ጠቅላላ ማመስገን እፈልጋለሁ። በጣም በጣም አባቴን ለማዳን በጣም ተረባርበዋል። ያላቸውን ጉልበት፣ ያላቸውን ጊዜ፣ ያላቸውን እውቀት ሰጥተዋል። እንግዲህ የፈጣሪ ፈቃዱንና አባቴ ወደማይመለስበት ዓለም ሄዷል። ለእነሱ ከባድ በጣም ትልቅ ምስጋና ማቅረብ እፈልጋለሁ። የእውነት ምስጋና ያንሳቸዋል። እኛ በእነሱ ላይ ነው ያለነው። ከፈጣሪ ቀጥሎ ለእኛ ለጤናችን ያሉን እነኚህ የጤና ተቋማት ናቸውና ሁላችሁንም ባላችሁበት ምስጋና ይድረሳችሁ ብዬ እላለሁ። በጣም ብዙ ሰዎች ናቸው አባቴን ለማዳን፣ ምክንያቱም የተለያየ ሆስፒታል ይዘነው ሄደናል። የተለያየ ሐኪሞች እንዲያዩት አድርገናል። ከዛም ደግሞ አልፎ ከአቅማችን በላይ ከሆነ ደግሞ ውጭም ይዘን ለመሄድና ለማሳከም ጥረት አድርገን ነበር። ያው እግዚአብሔር አልፈቀደም፣ ወደዛም አላደረሰንም። ለእናንተ ባላችሁበት ምስጋና ይድረሳችሁ። የእውነት በጣም ሐኪሞቻችን በጣም ክብርና ምስጋና ይገባችኋል። ሌላ ደግሞ በመጨረሻ ላስተላልፍላችሁ የምፈልገው መልእክት በዩቲዩብ ላይ ገነት ንጋቱ በአባቷ ሞት ምክንያት ሆስፒታል ገባች የሚል ዘገባ እያቀረቡ ያሉ ሰዎች አሉ። ይሄ በፍጹም ከእውነት የራቀ ነው። አብራችሁ ለነበራችሁ በጣም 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 አመሰግናለሁ። ደህና ነኝ፣ ሆስፒታልም አልገባሁኝም። በፈጣሪ አምናለሁ። በፈጣሪ ትእዛዝና በፈጣሪ ውሳኔም አምናለሁ። ፈጣሪ አይሳሳትም ብዬም አምናለሁ። ያለፈ ቀንም ያልኩት ፈጣሪ አይሳሳትም ነው። ምክንያቱም በጣም ታግያለሁ። የ physical ትግል ብዬ ብገልጸው ራሱ የሚገልጸው አይመስለኝም የሄድኩበትን ደረጃ እና ያን ሁሉ አድርገን ካልሆነ በቃ እግዚአብሔር የጻፈው ጊዜ ነው እና አባቴ ባለህበት ነፍስህን በገነት ያኑርልኝ። እጅግ በጣም እወድሃለሁ። እጅግ በጣም እወድሃለሁ አባቴ። ለሁላችሁም እጅግ በጣም ምስጋና ማቅረብ እፈልጋለሁ። ሰላም ነው።